ይሄ ልጅም ይችል ነበር ስልክ መቀየር፣ ከዛ በኋላ ለጥያቄዎቿ ምላሽ ሳታገኝ እንድትኖር ማድረግ በጣም ይቻል ነበር። ምክንያቱም ብዙዎች ስላደረጋችሁ ይህን ስለምታደርጋቸው ከማህበረሰቡ የሚመጣው ጥያቄ ከራሳቸው የሚመጣውን ጥያቄ ምላሽ ሳያገኙ ይቆያሉ ማለት ነውና እኔ በቀድሞ በተመረመረው ምርመራ ተማምነህ የሚሆን የመጣኸው በራስ ፈልገህ እንደው ለጥያቄው በራስ confidence ኖሮ ለጥያቄዎቿ ምላሽ ለመስጠት የሚሆን የመጣው መምጣትህ በራሱ ለመምጣትህ እኔ credit መስጠት እፈልጋለሁ።
በጣም አመሰግናለሁ ወንድሜ። ለእሷ ምላሽ ለመስጠት ነው የመጣሁት። ምክንያቱም ይሄ የዘር ጉዳይ ነው። ይኸውልህ የዘር ጉዳይ ነው፣ አትክደውም። ምንም ሆነ ምንም ብቻ ብዙ ነገር ተብሏል። Social media ም ላይ ምናምን በቃ የማያውቅም ሰው ዝም ብሎ comment ይሰጣል ምናምን አይደለም። አሁን መጨረሻ ላይ ማየት አለብን። አሁን ይሄን ነገር አለ እንዴ እኔ መጀመሪያ እንዴ እግዚአብሔር በሚያውቀው ነው የምልህ። ማንም የሚቀይር ነገር የለም ይሄን ነገር ማንም። አንተ በጣም እኮ ትልቅ ነገር እኮ ነው የዘር ነገር ይካዳል እንዴ? እንዴት ነው አንተ ሰውን ፈጥረህ እንዴት ነው የምትክደው አይደል እንዴ? ለዛ ምላሽ ለመስጠት ሆነ የመጣሁት። እዛ ሙኝ ሳናግር አልነበር አንተ ስናገር ነበር WhatsApp ላይ ምናምን በ voice message ምናምን እና መጣሁኝ ደግሞ አለ እንዴ የመጣሁት ደግሞ ገብቶሃል። የኔ እኮ ልቀበል ነው በቃ አለቀ። ምንም እኮ ችግር የለውም እኮ መጥፋትም አለ እኮ በዛው እኮ ትጠፋለህ እኮ በቃ ዝም ብለህ ቅድም እንዳልከው ማለት ነው። ለምንድን ነው የምጠፋው? ለምን በቃ ለምንድን ነው እንዴ መጋፈጥ አለ ፊት ለፊት ላይ መታል እንዴ that's it ክፈታውና በቃ እኔ ምን ችግር አለ?
አዎ እና ይሄንን ለማለት ስለፈለኩ አይ ሌሎችን እንዲማሩበት ነው። አሁን እንግዲህ በጣም ብዙ እህቶች ምናልባት እንደዚህ አይነት ተመሳሳይ ህይወት ውስጥ ይኖራሉ ብዬ አስባለሁ እና የጠፋችሁባቸው ስልካችሁን ያጠፋችሁ ስልካችሁን የቀየራችሁባቸው ሰዎች ይሄ የህሊና ጉዳይ ነው። ያው መቼም ወደ አልጋ ስትገቡ ስትተኙ ቀጥታ ከአእምሯችሁ ጋር ነው የምትገናኙትና ለጥያቄዎቻቸው ምላሽ መስጠት አለባችሁ ብዬ ስለማስብ ነው። እኔም እንግዲህ እኔም እናንተም አሁን በጋራ ወደ ውጤት ልንሄድ ነው ማለት ነው። አሁን የመጨረሻ መጨረሻ የሚባለው ሰዓት ላይ እንገኛለን። ትላንት ለተመልካቾች እንዳሳየሁትኝ በስንት ማተብ አለ? 1 2 3 4 5 6 7 ማተብ ኪያ
አዎ
7 ማተብ ትላንትና እንዳሳየኋችሁ ነው ለተመልካቾችም
Okay።
ከፌዴራል ፎረንሲክ የተቀበልነው ምርመራ ውጤት ይሄ ነው ማለት ነው። ይሄ ውጤት ወይ ኪያ እንዳልሽው እነዚህ ሁለት መንትያ ህፃናት ልጆች የዮናስ ናቸው፣ አለበለዛም ዮናስ እንዳለው እነዚህ ሁለት መንታ ልጆች የእሱ አይደሉም ማለት ነው። ስለዚህ ዝግጁ ናችሁ? ልክፈተው?
አዎ።
እሺ። ይኸው እሺ። በኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ በፎረንሲክ ምርመራ ዋና መምሪያ ይላል። ለእዮሃ ሚዲያ አዲስ አበባ። በእዮሃ ሚዲያ አመልካችነት በአቶ ዳዊት በረከት። ዳዊት በረከት ማለት የዮናስ የፓስፖርት ታውቂያለሽ? ይሄን የልጆችም ስም በዚህ ነው ያደረገችው።
አዎ።
እና በህፃን ሄርሞን ዳዊት እና በዮስቲና ዳዊት መካከል ባለው የአባትነት ክርክር የዲኤንኤ ምርመራ ጉዳይ በቁጥር ተብሎ ቁጥር ተጠቅሷል። ዓመተ ምህረት ምርመራ እንዲደረግ መጠየቃችሁ ይታወቃል። ስለዚህ በጠየቃችሁት መሰረት ምርመራውን አጠናቀን ቁጥሩ ተብሎ የፌዴራል ፎረንሲክ ቁጥር ተጠቅሶ የሆነ የምርመራ ውጤት መግለጫ 2 ገጽ በዚህ ደብዳቤ ሸኝነት መልሰን የላክን የምርመራ ውጤት መግለጫውን የፎረንሲክ ምርመራ ምክትል ዋና መምሪያ አባሪ ማህተም ከሌለው ዋጋ የሌለው መሆኑን እንገልጻለን ይላል። በፌዴራል ፖሊስ ወንጀል ምርመራ ቢሮ የፎረንሲክ ምርመራ ምክትል ዋና መምሪያ የሚለው ማህተም ከሌለ ትክክል አይደለም አይደለም የሚለው ይሄው ማህተቡ ለተመልካቾች ቀረብ አድርጋችሁ ያሳያቸው። ስለዚህ በኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የፎረንሲክ ምክትል የፎረንሲክ ወንጀል ምርመራ ቢሮ የፎረንሲክ ምርመራ ምክትል ዋና መምሪያ ይላል። የላኪው ቁጥር ያው እኛ የላክንበት ቅድም የህፃናቶቹ የህፃን ሄርሞን ዳዊት ናሙና የላብራቶሪ መለያ ቁጥር አለው KA ተብሎ የተጠቀሰ። የህፃን ዮስቲና ዳዊት የናሙና የላብራቶሪ ምርመራ KA የሚለው የተጠቀሰ አለ። የአቶ ዳዊት በረከት የናሙና ምርመራ የላብራቶሪ መለያው KA ተብሎ የተጠቀሰ አለ። ናሙና የተወሰደበት ቀን በ25 2 2017 አልነበረ የሰጣችሁት። ከዛ በኋላ እንግዲህ ተጠናቆ ምርመራው በዚህ መሰረት ይፈውናል ማለት ነው። አቶ ዳዊት በረከት አንደኛ ህፃን ሄርሞን ዳዊትና ሁለተኛ ህፃን ዮስቲና ዳዊት ወላጅ አባት መሆን አለመሆናቸው እንዲረጋገጥ ነው የተጠየቀው። ስለዚህ የምርመራው ሂደት የአባትነት ልጅነት ወይም ዝምድና የዲኤንኤ ምርመራ ለማከናወን ከአቶ ዳዊት በረከት እና ከህፃን ሄርሞን ዳዊት እና ከህፃን ዮስቲና ዳዊት ከአፍ ውስጥ የሚወሰድ ምራቅ እና የጉንጭ ህዋስ ተመርማሪ ናቸው። በዲኤንኤ ምርመራ ባለሙያ ተሰብስበዋል። ቤተሰባዊ ዝምድና ለመለየት የሚያገለግሉትን የዲኤንኤ መለያ ክፍሎችን በሙሉ ተጠቅሰዋል። በመጠቀም ተባዝተዋል። የተባዙት የእያንዳንዳቸው ከላይ የተጠቀሱት የግለሰቦች የዘረመል መለያ ምልክቶች ከተለዩ በኋላ የተለያየ ሶፍትዌሮችን በመጠቀም የማወዳደርና የመተንተን ስራዎችን ተከናውነዋል። ከላይ የተዘረዘሩትን የምርመራ ሂደት ትክክለኝነት ለመቆጣጠር የሚያስችሉ የታወቁ ማወዳደሪያና መቆጣጠሪያ ናሙናዎች ጥቅም ላይ ውለዋል ይላል የምርመራ ውጤት። ከላይ በተጠቀሰው የምርመራ መሰረት ከአቶ ዳዊት በረከት የተወሰደው ዲኤንኤ ወይም ዘረመል ከእያንዳንዳቸው አንደኛ ከህፃን ሄርሞን ዳዊት እና ሁለተኛ ከህፃን ዮስቲና ዳዊት ከተወሰደው የዲኤንኤ ዘረመል ጋር ተመሳክሮ አቶ ዳዊት በረከት የእያንዳንዳቸው አንደኛ የህፃን ሄርሞን ዳዊት፣ ሁለተኛ የህፃን ዮስቲና ዳዊት ወላጅ አባት የመሆን እድላቸው 0 ነው።
ተረጋጊ። No, no፣ አይዞሽ። No way.
ነኪያ እንደዛ አይደለም። ነይ ነይ፣
እንደዚህ አይደለም። ተነጋግረን ቅድም። No way, man.
ተነጋግረን የለ ነይ።
Oh my goodness።
ቆይ ተረጋጊ ኪያ፣ እንደሱ አይደለም።
No, no፣ ይኸውልሽ።
ቆይ ተረጋጊ። ተዋት። ቆይ
Oh my God፣ ነግሬሻለሁ እኮ እኔ እንደዚህ አይነት ኦ
ማን
እኔ አብሬሽ ነው ገና አገባሻለሁ፣ እንጋባለን ገና ማርያም እንጋባለን፣ እንጋባ። አዎ አገባሻለሁ፣ እኔም እወድሻለሁ።
ያው ትንሽ እስክንረጋጋ ነበረ። ኪያ ብታስተላልፊ መልእክት ካለሽ።
እኔ በቃ የማስተላልፈው ነገር አዝናለሁ ዮኒ።
ምንም ችግር የለውም። በእኔ በኩል ችግር የለውም። Don't worry።
እሺ አንተም ቤተሰቦችም ቤተሰቦቼንም ይቅርታ ጠይቃለሁ።
ችግር የለውም።
በዚህ አጋጣሚ ተመልካቾቻችን እናንተንም ይቅርታ ጠይቃለሁ። ከዛ በተረፈ ዮናስን ይቅርታ ጠይቃለሁ። ቤተሰቦቹን፣ ቤተሰቦቼን፣ እህቶቼን በቃ ድጋሚ ስህተት ይሄ ነገር ተበላሽቷል። በቃ ይቅርታ ጠይቃለሁ።
ቅድም እንደውም አንድ ነገር ብዬ ነበር በመግቢያ ላይ፣ ትልቅነት ማለት ይሄ ነው። አንድ ስህተት በህይወታችን ውስጥ ልንሰራ እንችላለን፣ ማናችንም ማለት ነው። ያንን የሰራነውን ስህተት